እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሩሲያው ፕሬዝደንት ቭላዲሚር ፑቲን ቀጠን ያለ ማስጠንቀቂያ ያሰፈሩበትን ደብዳቤ መጻፋቸው ተሰማ። ቭላዲሚር ፑቲን ለማን ነው ደብዳቤ የጻፉት የሚለውንና የደብዳቤውን ይዘት ዝርዝሩን አስደምጣችኋለሁ። በሌላ በኩል ወደ ሀገራችን ስንመለስ በመዲናችን አዲስ አበባ ናይጄሪያውያን ዜግነት ያላቸው ግለሰቦች በመዲናችን አዲስ አበባ ከቅርብ ጊዜ ወዲህ እጅግ አስገራሚ ወንጀል በመዲናችን አዲስ አበባ ነዋሪዎች ላይ እየፈጸሙ ነው። ይህም ወንጀል እንደ ቀልድ ከጊዜ ወደ ጊዜ እየተበራከተ ነው። ለጥንቃቄ እንድታደምጡት ወደ እናንተ የማቀርበው ይሆናል። ፖሊስ ናይጄሪያውያኑን በቁጥጥር ስር አውሏል። ለመሆኑ ናይጄሪያውያን ምን እያደረጉ ነው? በአዲስ አበባ ብር እናበዛለን የሚለው ወንጀልስ እንዴት ይፈጸማል? ዝርዝሩን አስደምጣችኋለሁ። በጣም በጣም በአስገራሚ ሁኔታ በርካታ ሰው ንብረቱን እየሸጠ ጭምር ገንዘብ ለእነዚህ ናይጄሪያውያን እያስረከበ ነው። ጉዳዩን በዝርዝር የምናደምጠው ይሆናል። በሌላ በኩል የኤርትራው ፕሬዝደንት ኢሳያስ አፈወርቂ በ6 ቀን ውስጥ ለሁለተኛ ጊዜ ወደ ሱዳን ደብዳቤ ልከዋል። ዝርዝር መረጃውን እናደምጣለን። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም የሩሲያው ፕሬዝደንት ቭላዲሚር ፑቲን የማስጠንቀቂያ ደብዳቤ መጻፋቸው ተሰማ። ሩሲያ የዩክሬን ዋና ከተማ ኬቭን በበርካታ ሚሳኤሎች ደበደበችም። ይፋዊ ነው የተባለለት ይህ የቭላዲሚር ፑቲን ደብዳቤ ዩክሬንን ለማስታጠቅ ከአሜሪካና ከኔቶ የሚመነጭ በርካታ የጦር መሳሪያ ውጥረቱን ከማባባስ ባለፈ ወዳልተጠበቀ አቅጣጫ ሊያመሩ የሚችሉ ሁኔታዎችን ይፈጥራል ሲሉ ፕሬዝደንቱ አሳስበዋል። የአሜሪካው ዋሽንግተን ፖስት አየሁት ባለው ደብዳቤ ላይ ሩሲያ የጦር መሳሪያዎች ዝውውርን በተመለከተ የተቀመጡ ዓለም አቀፍ ሕግጋትን የሚጥስ ነው በሚል የአሜሪካና የአጋሮቿን የኔቶ አባል ሀገራትን እርምጃ በጥብቅ ኮንና ወዳልተፈለገ አቅጣጫ አትምሩን ብለዋል። የተጀመረው የሰላም ጥረቶችን ያስተጓጉላልን ብላለች ሩሲያ። የአሜሪካ ውጭ ጉዳይ መስሪያ ቤት State Department ባሳለፍነው ማክሰኞ ተጽፏል ስለተባለው ደብዳቤ ምንም ያለው ነገር የለም። ፕሬዝደንት ፑቲን ይህንን ማስጠንቀቂያ ያዘለ የመጨረሻ ደብዳቤያቸውን ለአሜሪካ ለመጻፍ የተገደዱት አሜሪካ 800 ሚሊዮን የአሜሪካን ዶላር የሚያወጣ በርካታ ወታደራዊ ቁሳቁስ ለዩክሬን እየላከች መሆኑን ተከትሎ ነው። አሜሪካ ለዩክሬን እየላከችው ያለው ድጋፍም 11 የጦር ሄሊኮፕተሮች፣ 300 ሰው አልባ ተዋጊ አውሮፕላኖች ወይም ድሮኖችን፣ 200 ብረት ለበስ ተሽከርካሪዎችን፣ 18 ሃውትዘርና 40,000 የመድፍ ጥይቶችን፣ 10 ጸረ መድፍ ራዳሮችን፣ 500 ጃቭሊን ሚሳይሎችን፣ ሰው አልባ የባህር ዳርቻ ቅኝት መርከቦችንና ምናልባትም የሚያጋጥም ከሆነ ከኬሚካል የጦር መሳሪያ ጥቃት ራስን ለመጠበቅ የሚያስችሉ በርካታ ወታደራዊ ቁሳቁሶችን ነው አሜሪካ ለዩክሬን በገፍ የላከችው። ይህ ከአሜሪካ ለዩክሬን የተሰጠው እርዳታ በእጅጉ ያበሳጫት ሩሲያ የመጨረሻ ያለችውን ደብዳቤ ለአሜሪካ መንግስትና ለኔቶ አባል ሀገራት የላከች ሲሆን፣ ከዚህ በተጨማሪም በዛሬው ዕለት ሩሲያ ወሰድኩት ባለችው እርምጃ የዩክሬን ዋና ከተማን ኬቭን በበርካታ ሚሳኤሎች መደብደቧ ተሰምቷል።
ሩሲያ በሰጠችው መግለጫ ከ23,000 በላይ የዩክሬን ወታደሮችን ገድያለሁ ስትል በይፋ ማስታወቋ አይዘነጋም። በሌላ ዜና በመዲናችን አዲስ አበባ ከተማ እየተበራከተ በመጣውና ገንዘብን እናባዛለን በሚል ማታለያ ከ1.5 ሚሊዮን ብር በላይ ያጭበረበሩት የናይጄሪያ ዜግነት እንዳላቸው የተገለጹ ግለሰቦች በቁጥጥር ስር መዋላቸው ተሰማ። ሁኔታውን በሚመለከት ማብራሪያ እንዲሰጡ የተጠየቁት ምክትል ኮማንደር ማርቆስ ወንጀሉ ሚያዝያ 5 ቀን 2014 ዓ.ም በመዲናችን አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 13 ቦሌ ሆምስ አካባቢ የተፈጸመ ሲሆን በወቅቱ የግል ተበዳይ ገንዘብ ቸግሮኛል በሚል የቅርብ ወዳጃቸውን ባማከሩበት ወቅት የቅርብ ወዳጃቸውም ገንዘብ የሚያባዙ የናይጄሪያ ዜግነት ያላቸው ግለሰቦች አሉ በሚል መረጃውን እንደነገሯቸውና በዚህ ወንጀል ከተሰማሩ ናይጄሪያውያን ግለሰቦች ጋርም እንዳገናኟቸው ገልጸዋል። ምክትል ኮማንደሩ አክለውም ግለሰቦችን በወዳጃቸው አማካይነት ያገኙት የግል ተበዳይም 2 ሚሊዮን ብር የሚጠጋ ገንዘብ በዚህ ወንጀል ላይ ለተሰማሩ ግለሰቦች አሳልፈው አብዙልኝ ብሩን ብለው እንደሰጡ የገለጹ ሲሆን ይሁንና ገንዘብ እንዲበዛላቸው በሚል አሳልፈው ገንዘቡን ከሰጡ በኋላ ባደረባቸው ጥርጣሬ አማካይነት ሁኔታውን ለፖሊስ ማሳወቃቸውን አስረድተዋል። ፖሊስም ከግለሰቦቹ የደረሰውን መረጃ በመቀበል የተሰጠውን አድራሻ ተከትሎ ወደ ግለሰቦቹ መኖሪያ ቤት ማምራቱን የገለጸው ምክትል ኮማንደር ማርቆስ በስፍራው ሲደርስም ወንጀለኞቹን ከገንዘቡ ጋር እጅ ከፍንጅ ለመያዝ መቻሉን ያስረዳ ሲሆን በወቅቱም ከ1.5 ሚሊዮን ብር በላይ ጥሬ ገንዘብና በብር ኖት ልክ የተቆራረጡ በሐሰተኛ መንገድ ተመሳስለው ለመሰራት የተዘጋጁ ወረቀቶችንም በቁጥጥር ስር ማዋል መቻሉን ጠቅሰዋል። ከወንጀሉ ጋርም ግንኙነት ያላቸው ግለሰቦችም እነዚህን ቁርጥራጭ ወረቀቶችንና ሌሎችንም ማስረጃዎችን በማቃጠል ከአካባቢው ለመሰወር ሲሞክሩ በቁጥጥር ስር መዋላቸውንም አስታውቀዋል። በመዲናችን አዲስ አበባ ከቅርብ ጊዜ ወዲህ በስፋት እየተበራከተ በመጣው በዚህ ገንዘብ እናባዛለን በሚል ማጭበርበሪያ በርካታ የመዲናችን አዲስ አበባ ነዋሪዎችና ግለሰቦች ያላቸውን ሀብትና ገንዘብ እንዲሁም ንብረት በመሸጥ ሳይቀር አሳልፈው እስከ መስጠት እንደሚደርሱ የገለጹት ምክትል ኮማንደር ማርቆስ በተለይም ገንዘብ እናባዛለን በሚል ማጭበርበሪያ በዋነኝነት ከሚሳተፉት የውጭ ሀገራት ዜጎች ጋርም በመሆን ሁኔታዎችን በማመቻቸትና ሰዎችን በማደንና በማሳመን ረገድ በወንጀሉ በርካታ ኢትዮጵያውያንም እንደሚሳተፉበት አስረድተዋል። ወቅቱ የበዓል መዳረሻ መሆኑን ተከትሎ በተመሳሳይ መንገዶችም ከሚሰራጩ ሐሰተኛ የገንዘብ ኖቶችም ህብረተሰቡ እንዲጠነቀቅ ያሳሰቡት ምክትል ኮማንደር ማርቆስ ሐሰተኛ የገንዘብ ኖቶቹን ከተበዳዮቹ በመቀበል የሚያጭበረብሩና በህጋዊ ገንዘብ በመለወጥ ወደ ክልል ከተሞች እንዲሁም እንደ ንፋስ ስልክ ላፍቶ፣ ቦሌና ጉለሌ ክፍለ ከተሞችም ባሉ በከተማዋ ዳር አካባቢ በሚገኙ አካባቢዎች የማታለል ስራ የሚሰሩ ህገወጦችን መኖራቸውን ጠቅሰዋል። በመሆኑም ህብረተሰቡ ገንዘብ እናበዛለን ከሚሉ አጭበርባሪዎች ብቻ ሳይሆን በግብይት ወቅትም የሚቀበለውንና የሚሰጠውን የብር ኖት በጥንቃቄ በመመልከት ህገወጥ ሁኔታዎች ስም ሲገኙ በአስቸኳይ ለሚመለከተው የህግ አካል በማሳወቅ ከኪሳራ እንዲድንና በህግ ማስከበር ሂደቱንም የዜግነቱን የበኩሉን የድርሻውን እንዲወጣ ጠይቀዋል። በሌላ ዜና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በ6 ቀን ውስጥ ለሁለተኛ ጊዜ ለሱዳን መሪ ደብዳቤ መጻፋቸው ተሰማ። የኤርትራ ልዑካን ቡድንም የፕሬዝደንት ኢሳያስ አፈወርቂን ደብዳቤ በመያዝ በሱዳን በመገኘት አድርሷል። የሱዳን ሉዓላዊ የሽግግር መንግስት መሪ የሆኑት ጀነራል አብዱልፈታህ አልቡርሃን ከኤርትራ ልዑካን ቡድን ሁለተኛውን መልእክት ከፕሬዝደንት ኢሳያስ አፈወርቂ የተላከላቸውን መቀበላቸውን ያነሳው የሱዳን ዘገባ በትናንትናው ዕለት ከኤርትራው ፕሬዝደንት ኢሳያስ አፈወርቂ የደረሳቸው ደብዳቤ የሁለቱን ሀገራት ወዳጅነትና ትብብርን ለማስቀጠልና በጋራ የሚሰሩባቸውን መስኮች ለመለየት የሚያደርጓቸውን ጥረቶች በሚመለከት የተላከ መሆኑን የሱዳኑ ሚዲያ ሱና አስነብቧል።
መልእክቱንም ለጀነራል አልቡርሃን ያደረሱት ከሰሞኑ በሱዳን ካርቱም ጉብኝት ያደረጉት በኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህና በፕሬዝደንት ኢሳያስ አፈወርቂ አማካሪ አቶ የማነ ገብረአብ የሚመራው ልዑካን ቡድን አባላት ሲሆኑ፣ ደብዳቤውንም በድጋሚ ባደረሱበት ወቅትም ፕሬዝደንት ኢሳያስ በሱዳን ሰላምና መረጋጋት እንዲሰፍን ካላቸው ፍላጎት ባለፈ ሀገራቸው ከሱዳን ጋር ያላትን ቅርርብ ማጠናከር እንድትችል በጀነራል አብዱልፈታህ አልቡርሃን ላይ ተስፋቸውን መጣላቸውን መጠቆማቸው ተሰምቷል። በሱዳን በጉብኝት ላይ የሚገኘው የኤርትራ ባለስልጣናት ልዑካን ቡድን በሱዳን የተቀሰቀሰውን ግጭት ተከትሎ ችግሩን በሰላም መፍታት እንዲቻል በሀገሪቱ የፖለቲካ ቀውስም እንዲፈጠሩ ምክንያት በሆኑ ጉዳዮች ዙሪያ ከፓርቲዎችና ከሚመለከታቸው አካላት ጋር በመነጋገር ላይ መሆናቸውን ያመለከተው ዘገባው፣ ኤርትራ በሱዳንም ሆነ በምስራቅ አፍሪካ ቀጠና ሰላምና መረጋጋት እንዲሰፍን ካላት ጥልቅ ፍላጎት በመነሳት ሱዳንን እያስተናገደች የምትገኘውን ውስጣዊ ቀውስም በሰላማዊ መንገድ ለመፍታት የሚደረገውን ጥረት ኤርትራ እንደምታግዝ ማስታወቋ ነው የተጠቆመው። ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ሁለተኛ መልእክት ደርሷቸው የተቀበሉት ጀነራል አልቡርሃን በበኩላቸው ሀገራቸው ሱዳን ከኤርትራ ጋር እየገነባችው ለምትገኘው ጠንካራ ግንኙነት እውቅና በመስጠት ሁለቱ ሀገራት ለወንድማዊ ትብብርና የጋራ ተጠቃሚነት በቀጣይ እንደሚሰሩ የገለጹ ሲሆን፣ ሀገራቸው ሱዳንም በቀውስ ላይ በምትገኝበት በዚህ ወቅትም የኤርትራ ልዑካን ቡድን በሱዳን ካርቱም መዲና በመገኘት ችግሩን ለመፍታት እያደረጉ ላሉት ርብርብ ከፍተኛ ምስጋና እንደሚቸሩ ማስታወቃቸውን ዘገባው አመልክቷል። ከዚህ ቀደም ፕሬዝደንት ኢሳያስ አፈወርቂ በላኩት የመጀመሪያ መልእክታቸው በኤርትራና ሱዳን መካከል ያለውን የጋራ ትብብርና ትስስር እንዲሁም የህዝብ ለህዝብ ግንኙነት መዳበርን በሚመለከት ባነሱት ሀሳብም ሀገራቸው በምስራቅ አፍሪካ ቀንድ ከሚገኙ ጎረቤት ሀገራት ጋር ያላትን ወዳጅነትና ትብብር ለማጠናከር እየሰራች እንደሆነ በመጠቆም በዚሁ መሰረትም ከሱዳን ጋር የሚኖራቸው የሁለትዮሽ ግንኙነት በጋራ ተጠቃሚነትና በቀጠናዊ ደህንነት ላይ ያተኮረ እንዲሆን መጠየቃቸውን ያስታወሰው ዘገባው፣ ይህ ለሱዳኑ ወታደራዊ ኃይል አመራር ከኤርትራ የደረሰው መልእክትም በቀጣይ ሁለቱ ሀገራት ግንኙነታቸውን ይበልጥ እንዲያጠናክሩ መንገድ የሚከፍት እንደሆነም መዘገቡ የሚታወስ ነው። በመጨረሻም የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ በሰባት ሀገራት የተራቡ ህጻናትን ለመርዳት 100 ሚሊዮን ዶላር መልቀቁ ተሰማ። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ኢትዮጵያን ጨምሮ በሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ናይጄሪያ፣ ኬንያና የመን የሚገኙ በሚሊዮን የሚቆጠሩ ህጻናትም ለረሃብ ተጋልጠዋል ብሏል። በመሆኑም እነዚህ ሀገራትም ለረሃብ የተጋለጡ ህጻናትን ለመታደግ 100 ሚሊዮን ዶላር በጀት እንደለቀቀ አስታውቋል። የተባበሩት መንግስታት ድርጅት ማዕከላዊ አስቸኳይ ምላሽ ፈንድ እንዳስታወቀው በሰባቱ ሀገራትም ባለው ጦርነት ምክንያት ለረሃብ የተጋለጡ ህጻናትን መታደግ ያስፈልጋል ብሏል። ከጦርነቱ በተጨማሪ በሰባቱ ሀገራት በተከሰተው ድርቅና የኢኮኖሚ ምስቅልቅል ሚሊዮኖች ራሳቸውንና ቤተሰቦቻቸውን መመገብ አልቻሉም ብሏል። ድርጅቱ ባወጣው ሪፖርት ላይ በሩሲያና በዩክሬን መካከል የተቀሰቀሰው ጦርነትም ተጨማሪ ዜጎችን ለረሃብ እንደሚያጋልጥም ተመድ አስጠንቅቋል። በየመን፣ ደቡብ ሱዳንና ሶማሊያ ያለው የረሃብ ሁኔታ ደረጃ 5 ላይ የሚቀመጥ ነው ያለው ድርጅቱ በታሪክ አስከፊው የህፃናት ሞት ሳይከሰት ድጋፍ ሊደረግላቸው ይገባልም ብሏል። በናይጄሪያ፣ በሱዳን፣ በኬንያና ኢትዮጵያ ያለው ሁኔታ በአንጻራዊነት የተሻለ ቢሆንም ነገር ግን በጊዜው ለረሃብ ለተጋለጡ ከወዲሁ ድጋፍ ካላደረግንላቸው ተመሳሳይ አስከፊ ቀውስም ሊደርስ እንደሚችል ነው የተባበሩት መንግስታት ድርጅት ያስጠነቀቀው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።